ጌታ ይባርክ። እስቲ እንጸልይና አንድ ቃል አንብና እንጸልያለን። ከዛ አጠር አድርገን የእግዚአብሔርን ቃል አብረን እንካፈላለን። ከኔ ጋር ናችሁ አይደል? ስንቶቻችሁ ደስ ብሏችኋል? ጌታ ይባረክ። ይህን ቃል አብረን እናነበዋለን። ምን ይላል መሰላችሁ? ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ይላል። ኢየሱስ ጌታ ነው። የተጠማ ቢኖር፣ ሃሌሉያ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል። እስቲ እንጸልይ። ጌታ ኢየሱስ ይባረክ። አባት ሆይ እናመሰግንሃለን በሉት። እስቲ አመስግኑ። እግዚአብሔር ይባረክ። የሕይወት ምንጭ ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ይባረክ። ሃሌሉያ። ኢየሱስ ጌታ። እስቲ እናመስግን። የሕይወት ምንጭ ኢየሱስ ነው። ጌታ ይባረክ። የሕይወት ምንጭ ኢየሱስ ሁልጊዜ አመልክሃለሁ፣ ደግሜ ደግሜ ባነሳ እኔስ መች እጠግባለሁ? የነፍሴ ንጉሥ ነህ አንተ፣ የሕይወቴ መሪ፣ የፍጥረታት ጌታ ለዘለዓለም። እስቲ እንድገመው እስቲ። የሕይወት ምንጭ ኢየሱስ ሁልጊዜ አመልክሃለሁ፣ ደግሜ ደግሜ ባነሳ እኔስ መች እጠግባለሁ? የነፍሴ ንጉሥ ነህ አንተ፣ የሕይወቴ መሪ፣ የፍጥረታት ጌታ ለዘለዓለም። እኔስ እደነቃለሁ፣ እደነቃለሁ፣ እደነቃለሁ። እኔስ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ማዳንን እያየሁ። እኔስ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ማዳንን እያየሁ። እግዚአብሔር አምላክ ይባረክ። የሕይወት ምንጭ የሆንክ ኢየሱስ እናመሰግንሃለን። ሃሌሉያ። የሕይወት ምንጭ ነህ እግዚአብሔር ሆይ፣ ካንተ ተጠግተን መለምለም አለ ጌታ ሆይ። ጌታ ሆይ ምንጭ ነህ በሉት እስቲ፣ በእውነት ያፈራነው ባንተ ነው በሉት። እግዚአብሔር ምንጭ ሆነልን። በቃ source፣ የማያቋርጥ ምንጭ፣ የማይደርቅ ምንጭ፣ የማይደርቅ ምንጭ። ሃሌሉያ። በጌታ በኢየሱስ ስም ስለሆነልን እናመሰግነዋለን። በጌታ በኢየሱስ ስም ሁልጊዜም ብናነሳው፣ ሁልጊዜም ብንመነዝረው የማያልቅ፣ በእድሜ ብዛት አለቀ የማይባል፣ ምንጩ የማይደርቅ፣ ሃሌሉያ። በተጠጋነው ቁጥር የሚያስገርመን፣ በተጠጋነው ቁጥር የሚጨምር፣ በተጠጋነው ቁጥር የሚበዛ፣ ሃሌሉያ። በተጠጋን ቁጥር የሚያለመልም፣ ፍሬ የሚበዛ፣ ሃሌሉያ። የሕይወት ምንጭ ኢየሱስ እናመሰግንሃለን፣ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም እግዚአብሔር አምላካችን ሆይ፣ በነገራችን ሁሉ ላይ ጌታ ሆይ አንተ ምንጭ እንድትሆነን ዛሬም በሚኖረን ጊዜ ሁሉ እንድትባርከን ጸለይን። ክብር ሁሉ ለአንተ ይሁን። አሜን። ጌታ ይባርካችሁ። ኢየሱስ ጌታ ነው። ለጌታ እልልታ ጭብጨባ አንድ ጊዜ። እግዚአብሔር ይባረክ። አሜን። ኢየሱስ ጌታ ነው። እና በጣም ደስ የሚለኝ ቃል ስለሆነ ነው። ወንድሜ በኋላ ደግሞ እፈልግሃለሁ፣ ትመጣልኛለህ። ጌታ ይባርክ። እንዴት ደስ ይላል። በቃ ገና ና ስትሉት ያነጋግረዋል። ኢየሱስ ጌታ ነው። ጌታ ይባረክ። መጽሐፍ ሲናገር ምን ይላል? የሕይወት ውሃ ወንዝ ከሆዱ ይፈልቃል ይላል። የሕይወት ውሃ ወንዝ። ሃሌሉያ። ስለ ወንዝ ትንሽ ልንገራችሁ። እግዚአብሔር ይባረክ። መጽሐፍ እንደሚናገር በእኔ የሚያምን አለ። መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል ይላል። እግዚአብሔር ይባረክ። ህይወት በጣም important ነገር ነው። መቼም ስለ ህይወት መቼም አልነግራችሁም። እግዚአብሔር ይባረክ። ህይወት በጣም የሌለው ነገር ከባድ ነው። ህይወት እንዲኖረው ብዙ ጊዜ እግዚአብሔር ራሱ ከኤደን ገነት ላይ አንድ ወንዝ ነው የሰጠው። በኤደን ገነት ወንዝ እንዲፈልቅ አረገ ይላል። ያ ወንዝ ወደ አራቱም አቅጣጫ እንዲፈስ ሆነ ይላል። ያ የፈሰሰ ወንዝ በጌታ በኢየሱስ ስም ብዙዎችን ዓለምን ሁሉ እንዲያጠግብና prosper እንዲያደርጋት እግዚአብሔር ወንዝን ነው የላከው። ስለ ወንዝ አንድ ሰዓት ሳነብ በጣም የገረመኝ ነገር፣ ያው መቼም ያው geopolitical ነገር መቼም ትንሽ ታነባላችሁ፣ እናንተም ታውቃላችሁ። At least ናይል ምናምን ሲባላል የአባይ ወንዝ እና ስለ አባይ ወንዝ ሳይ ነበርና አንድ research አይቼ በጣም የገረመኝ አባይ ወንዝ ከኢትዮጵያ ተነስቶ ይፈሳል አይደል? እና ተፋሳሽ ሀገራት ይባላሉ አይደል? እነ ሱዳን ሁሉ አልፏቸው የሚሄዱ እነ ግብፅ ሁሉ ማለት ነው። እና ወደ ግብፅ ይሄድና 90%ቱን የግብፅ ኢኮኖሚ የያዘው ወይም ደግሞ ለመጠጥ፣ ለምግብ፣ ለፍሬ፣ ለምናምን የሚጠቀሙበትን የሚያገኙት ከአባይ ወንዝ ነው ይላል። እኔ በጣም ገረመኝ። እኔ ያን ያህል አልመሰለኝም። Of course አባይን በጣም እንደሚጠቀሙ አውቃለሁ። ግን ከ90% ለዛ ነው ይሄ የወንዝ ፖለቲካ በጣም ከባዱ ፖለቲካ ነው። አሁን ምናልባት political career ያላችሁ ሰዎች በወንዝ ፖለቲካ ላይ ያለውን ችግር ታውቃላችሁ። በጣም ከባድ ፖለቲካ ነው። ወንዞች ላይ ብዙ ጦርነት አለ። ኢየሱስ ጌታ ነው። እና ግን እግዚአብሔር ምን አለ? እኔ የምታምኑ ከሆነ በእኔ እኔ የእናንተን ህይወት የህይወት ውሃ ወንዝ ከሆዳችሁ ይፈልቃል አለ። ኢየሱስ ጌታ ነው። ምን ለማለት ነው? የምትጠጡት ወንዝ፣ ከኛ የሚፈልቀው ወንዝ አንደኛ fresh ነው። ኢየሱስ ጌታ ነው። የተበላሸ ወንዝ አይደለም። ወንዝ በባህሪው የሚሄድ ነገር ነው። ይንቀሳቀሳል። ዝም ብሎ stagnant ያደረገ ነገር አይደለም። ይንቀሳቀሳል። እና ስለሚንቀሳቀሰው ደግሞ ሁሌ ምንጭ ስላለ ነው። ይሄዳል፣ ይፈሳል፣ ይሄዳል። ሃሌሉያ! ሁሌ source አለ። ስለዚህ እናንተ ጋር የህይወት ውሃ ወንዝ ከሆዱ ይፈልቃል ሲል እኛን እግዚአብሔር ሁልጊዜ በዘመናችን ሁሉ fresh ሊያደርገን ይወዳል። ኢየሱስ ጌታ ነው። በቃ እንደምትሰለቹ አይሆን። አንዳንድ ጊዜ ነው በቃ ይሄ ሰውዬ በቃ grumpy father ምናምን ይላሉ አይደል? እዚህ ሀገር ያሉ ልጆች። የምትሰለቹ እንዳትሆኑ የእግዚአብሔር ይፈልጋል። የምትወደዱ የሚያደርግ ኢየሱስ ጌታ ነው። እግዚአብሔር ህይወታችሁ ሃሌሉያ በቃ ሁልጊዜ ከምንጩ ጋር የተጠጋን ስለ ሁሌ fresh በሆነ anointing፣ ሁሌ fresh በሆነ ነገር እግዚአብሔር ይባርካል። እግዚአብሔር ይባረክ። የሚባርክ አምላክ ነው። የሚሄድ ነገር። ሌላው በጣም የሚገርም እኔ freshness የሚባለው ነገር ቀላል እንዳይመስላችሁ። Freshness ማለት መቼም እናንተ ጥሩ example ልንገራችሁና እግዚአብሔር ይባረክ። Fresh የሆነ ሰው መቼስ ባልና ሚስት boyfriend girlfriend ሲሆን አይደል እንዴት ነው መጀመሪያ ላይ fresh በነበረው ዘመን እኔና ውድ ባለቤቴ የዛሬ 2 ሳምንት፣ የዛሬ ሳምንት 15ኛ ዓመት ልደት ምንድን ነው anniversary ያከበረ። ጌታ ይባረክ። ለጌታ ክብር አምጡ። ሃሌሉያ! ኢየሱስ ጌታ ነው። አሜን አሜን። እና እኔ ሁሌ የምጸልየው 15ቱን ዓመት ሙሉ እግዚአብሔር ሁሌ ምን እንዲያደርገው ነው? Fresh። ሃሌሉያ! ታየ እናንተም ገብታችኋል። ኢየሱስ ጌታ ነው። አሜን አሜን። ሃሌሉያ! የተገናኘን ሰሞን ሃሌሉያ ታውቃላችሁ። እግዚአብሔር ይባረክ። 15ቱን ዓመት አሁን 50ም ብንሞላ የኔ አባትና እናት ደግሞ 50 ሞሉ። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር ይመስገን። በዚህ ሁሉ ዘመን ምን እንዲሆን ነው የሚያስፈልገው? Fresh እንድትሆኑ ይፈልጋል። ኢየሱስ ጌታ ነው። እግዚአብሔር ትዳራችሁን fresh ማድረግ ይፈልጋል። ልጆቻችሁን fresh ማድረግ ይፈልጋል። ዘመናችሁን fresh ማድረግ ይፈልጋል። በኢየሱስ ክርስቶስ ስም ደግሞ በረከታችሁን ሁል ጊዜ አንድ በረከት ሲመጣ በአንድ ላይ አይቆምም። ኢየሱስ ጌታ ነው። ይቀጥላል። ሃሌሉያ። በቃ በአንድ ላይ የሚቆም በረከት አይደለም። ኢየሱስ ጌታ ነው። ትናንት በተደነቃችሁበት ስትገረሙ፣ ሃሌሉያ፣ ሌላ የሚያስደንቅ ነገር ነገ ሃሌሉያ ይከፍታል። አላረግም እንዴ? እኔ ምስክር ነኝ። ኢየሱስ ጌታ ነው። ሃሌሉያ። እኔና ውድ ባለቤቴ ስንገናኝ ምንም አልነበረንም። እንደውም እኔ ምን እሰራልሻለሁ፣ እኔ ገንዘብ የለኝም፣ ስራ የለኝም፣ ደግሞ ጨጓራዬን ያመኛል ብዬ ነበር። እግዚአብሔር ይባረክ። ሃሌሉያ። እና ከጊዜ በብዛት ግን ሃሌሉያ ትዝ ይለኛል ከአንዲት ክፍል ከዛ ወደ አፓርትመንት መጣን። ከዛ ቤት ሰጠን፣ ደግሞ እየጨመረልን እየጨመረልን አሁን እንደምታዩ ወጣት ልማታዊ ባለሀብት ሆኛለሁ። ጌታ ይባረክ። ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን። ኢየሱስ ጌታ ነው። አሜን። እግዚአብሔር መልካም ነው። እግዚአብሔር fresh በሆነ ነገር የሚጨምር አምላክ ነው።
ወንዝ በባህሪው የሚጨምር ነው፣ የሚበዛ ነው። ምክንያቱም ምንጩ ነው። ሃሌሉያ። የምትገናኙት የተገናኘበት source የሚያልቅ አይደለም። የተገናኘበት source ኡ ነው። አያችሁ፣ የተገናኛችሁበት፣ የታያችሁበት፣ የተያዛችሁበት ነገር የሚያልቅ ነገር አይደለም። ከአባታችሁ ጋር ብትጠጉ የአባት ንብረት ያልቃል። ኢየሱስ ጌታ ነው። ወንድማችሁ ጋር ብትጠጉ ያልቃል። ኢየሱስ አጎት ምናምን ብትሉ ያልቃል። እውነቴን ነው። መጽሐፍ ሲናገር እንደውም በሰው የሚደገፍ ምንድን ነው ይላል? ሸምበቆ ነው ይላል። እግዚአብሔር ይመስገን። አይደል እንዴ? በጣም ሰውን መደገፍ፣ በሰው የሚደገፍ ሁሉ በቃ በጣም በሰው መደገፍ አያዋጣም ወንድሜ። እሱ ራሱ ይፈልጋል። ትናንትና አጎቴ ያልነው ሰውዬ ዛሬ ስንጠቀም ለካ እሱም እርዳታ የሚያስፈልገው ሰው ሆኗል። አይደል እንዴ? እግዚአብሔር ይባረክ። ዛሬ አቅም ያነሰው ሰው ነው። እግዚአብሔር ከምንጩ መጠጋት ነው የሚያዋጣው ወንድሜ፣ ከምንጩ፣ ከማይደርቀው፣ ከማይነጥፈው። ኢየሱስ ጌታ ነው። እኔ ልጆቼን የምነግራቸው እሱን ነው። ጠዋትና ማታ ከልቤ ነው የምነግራቸው። ዮናታንን፣ ኤፍሬምን እግዚአብሔር ያይሃል፣ ስለዚህ ጸልይ እለዋለሁ። እና አንድ ቀን ሳይጸልይ ሲበላ ነግሬያችሁ እንደሆነ አላውቅም። ኤፍሬም አንዳንዴ ይበላል እና አንድ ቀን ረስቶ ዝም ብሎ ይበላል። እንዲህ ኤፍሬም አልጸለይኩም፣ "Oh my God, sorry God, I always forget, I eat before I pray" ይላል። እግዚአብሔር ደስ ይለኛል። እኔ እንዴት ደስ እንደሚለኝ ለምን መሰላችሁ? የተጠጋውን እንዲያውቅ በእኔ እንዲደገፍ አልፈልግም። እመኑኝ፣ እውነቴን ነው የምነግራችሁ። የምችለውን እሰራለሁ። ኢየሱስ ጌታ ነው። አይደል እንዴ? ሰንፋለሁ እያልኩት አይደለም። የምችለውን ሁሉ፣ ሃሌሉያ፣ የምችለውን ለፋለሁ። እግዚአብሔር በረዳኝ በሰጠኝ ጸጋ ሁሉ፣ አቅም፣ ጥበብ ሁሉ፣ ሃሌሉያ፣ እንለፋለን። ግን በእኔ እንዲደገፍ አንድም አልፈልግም። የሚደገፍ ሁሉ የሚመካ መጽሐፍ ሲናገር በማን ይመካ ይላል? በእግዚአብሔር ይመካ። ሃሌሉያ! የሚመካ በእግዚአብሔር ይመካ። እውነቴን ነው የምነግራችሁ። የሚመካ በሰው የተመኩ ሰዎች ነገራቸው አልቋል። እግዚአብሔር ይባረክ። ኢትዮጵያ ውስጥ አንድ የምታውቁት በቀለ ሞላ የሚባል ሰውዬ፣ ምናልባት ታሪኩን ሰምታችኋል አይደል? በቀለ ሞላ የሚባል ሰውዬ የደቡብ ክልል ላይ ብዙ ሆቴሎችን ሰርቷል አይደል? እንደውም ዳኒ በጣም ያውቃል። ዳኒ ጌታ ይባረክ፣ ብዙ ተጠቅሞባቸዋል በእነሱ። ጌታ ይባረክ። ሃሌሉያ። እና በደቡብ ክልል ላይ ያሉትን ሰራና እና ብዙ ብዙ ዘመኑን ሁሉ ብዙ ሆቴሎች ሰርቶ ነው ያለፈው። በጣም የሚደንቅ ታምራት ነው። ብዙዎቹ እንደውም እንደ role model ይቆጥሩታል ሰውየው። እና ልጁ ግን በጣም አባካኝ ነበር አሉ። እንግዲህ ሲወራ ነው የሰማሁት፣ እኔ አላውቀውም። እና እሱን ጠየቁት አሉ ልጁን። ከዛ ለምንድን ነው አንተ ታባክናለህ? እሳቸው ደግሞ tip እንኳን ሲሰጡ 1 ብር ነው የሚሰጡት ወይ ትንሽ ነገር። እና ለምንድን ነው ሲባል አይ እኔ የሞላ ልጅ ነኝ፣ እሱ የበቀለ ልጅ ነው አላሉ። እግዚአብሔር ይባረክ። እና እሱ ተመክቶ ነው አሉ። ግን የተመካው እግዚአብሔር እሳቸው ካለፈ በኋላ የሚገርማችሁ ነገር አሁን በቀለ ሞላ የሚባለው ሆቴል የለም። ኢየሱስ ጌታ ነው። በቃ በሙሉ ደርቋል። ሌላዎቹ ወርሰውታል። ኢየሱስ ጌታ ነው። የለም በቃ። እና የሚገርማችሁ ነገር በሰዎች እንደዚህ እንኳ ሀብት ባላቸው ሰዎች የተመኩ ሰዎች አልጠቀማቸው። ይሄንን በጎረቤት እዩ፣ በምንም እዩ፣ በምንም እግዚአብሔር ቃልም ሲናገር የሚመካ ምንጫችሁ ከኔ ጋር ይሁን ይላል። ኢየሱስ ጌታ ነው። እኔ ምን እሆናለሁ አለ? የህይወት ውሃ ወንዝ ሆናለሁ። በእኔ የሚፈሰው ውሃ የሚያልቅ ነገር አይደለም ይላል። እንደውም ዮሐንስ 15:5 ላይ እንዲህ ይላል። ኢየሱስ ጌታ ነው። ዴቪዬና አንድ ጊዜ next slide ዋን እንትን አድርግልኝ። ኢየሱስ ጌታ ሲፈልጉ እንዳይውሉ ብዬ ነው። ዮሐንስ 15:5 ላይ እኔ የወይን ግንድ ነኝ ይልና እናንተ ደግሞ ቅርንጫፎች ናችሁ አለ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እኔ ደግሞ በእኔ ባትኖሩ አትችሉም። ያለ እኔ ምንም ልታደርጉ ምን አትችሉም። ኢየሱስ ጌታ ነው። ይህን ማወቅ ጥሩ ነገር ነው። በእኔ የሚኖር እኔም በእርሱ እርሱ ምን ይላል? ብዙ ፍሬ ያፈራል። ሃሌሉያ። ብዙ ፍሬ ይላል ኢየሱስ። ፍሬ ብቻ አይልም ደግሞ ብዙ። ሃሌሉያ። ብዙ ፍሬ ያፈራል። ኢየሱስ ጌታ ነው። ሃሌሉያ። ቅድም ስለ ወንዝ ስነግራችሁ ብዙ የወንዝ አንድ ባህሪው ብዙ plantation support ማድረጉ ነው አይደል እንዴ? ብዙ plantation ኦችን support ያደርጋል። ቅድም እንዳልኳችሁ የግብፅ ኢኮኖሚ በአብዛኛው plantation ላይ የተመሰረተ፣ agriculture ላይ የተመሰረተ ኢኮኖሚ አላቸው። እና የ agriculture ላይ የተመሰረተ ኢኮኖሚ አብዛኛው የሚያፈሩት በግብፅ በወንዝ በሚመጣው ነው።
እና plant የሚያደርጉት ፍሬ የሚያፈሩት ነገር የሚገርማችሁ ነገር abundantly ነው የሚያፈራው። የሚገርመው አንድ ነገር የወንዝ ባህሪ ደስ የሚለኝ ለራሳችሁ ብቻ አይደለም የምታፈሩት፣ በእናንተ አካባቢ አልፎ ለሄደ ሁሉ ምን ትሆናላችሁ? በረከት እንሆናለን። ኢየሱስ ጌታ ነው። የበረከት ተባረካችሁ ምን አለ መጽሐፍ ቅዱስ? ባርካችኋለሁ ደግሞ ምን አለ? ለበረከትም አረጋችኋለሁ። ኢየሱስ ጌታ ነው። እኛ ተባርከን የሚመጣ ወደ እኛ የሚመጣ ሁሉ ከእኛ ምን ይወስዳል? በረከት ይወስዳል። እግዚአብሔር ይባረክ። በቃ ምክራችሁ ሁሉ በረከት ነው። እናንተን ሲያይ ሰው ይጽናናል። የምትናገሩት ከመሬት ጠብ አይልም። እግዚአብሔር ይባረክ። ሰዎቹ በቃ እግዚአብሔር አምላክ ይሄንን ሰው ሰጥቶናል እናመሰግናለን ይላሉ። እግዚአብሔር ይባረክ። በቃ ለምድሪቱ ምልክት ያደርገናል፣ በረከት ያደርገናል። ምክንያቱም ምድር ወደድንም ጠላንም በጨለማ የታሰረች ናት አይደል እንዴ? በጣም በጨለማ የታሰረች ናት። በጦርነት፣ በረሃብ፣ በ undernutrition። እኔ በጣም ዩኒሴፍ ላይ እሰራለሁ፣ research ኦች ላይ። በጣም የሚገርማችሁ ነገር ምድር ላይ ያለው ጦርነት በተለይ ኢትዮጵያን ብነግራችሁ 54% የኢትዮጵያ ህፃናት undernourished ናቸው። ያ ማለት ምን ማለት ነው? በቂ ምግብ ማግኘት አይችሉም ማለት ነው። እና በምንድን ነው በ undernourished በሆኑ ምንድን ነው stunting፣ underweight ምናምን በሚባሉ በሽታዎች ይጠቃሉ። Wasting በሚባሉ በአማርኛ ስማቸውን ስለማላቅ ነው የምነግራችሁ። እነሱ በሽታዎች ማለት የተጠቁ ልጆች አብዛኞቹ ከ90% በላይ ይሞታሉ። ስለዚህ እነዚህ አሁን እኛ እግዚአብሔር አስበልጦን እንጂ እግዚአብሔር ይባረክ። አሜን። ከዛ ምድር ነው አይደል የመጣ ነው አብዛኞቻችን እኔን ጨምሮ። እግዚአብሔር ይባረክ። በጣም በሚገርመው ሁኔታ በእነዚህ አይነት ሁኔታ የሚጠቃ ምድር ጨለማ ውስጥ ያለች ነገር ናት። እግዚአብሔር ይባረክ። ስለዚህ ምን ያስፈልገናል? ምንጭ ያስፈልገናል፣ ፍሬ ያስፈልገናል፣ በረከት ያስፈልገናል። ለዛ ነው ወደዚህ ስንመጣ እኛ ራሱ ወደዚህ አሜሪካ አንድ ዲያስፖራ አሜሪካዊ የመጣ ሰው ኢትዮጵያዊ በጣም on average 25 እስከ 30 የሚሆኑ ቤተሰቦችን directly indirectly support ያደርጋል ይባላል። ይሄ ጥናት ነው የምነግራችሁ። አይ directly indirectly። እንደውም በድሮ ዘመን የነበሩ እኔ ወደ ጎንደር አካባቢ ያሉ ሰዎች ደግሞ almost የከተማውን ኢኮኖሚ በሶስት አራተኛ ያህል እስከ መቆጣጠር ደርሰው ነበረ። Remittance የሆነው ኢኮኖሚ ማለት ነው። ስለዚህ እኛ ምን ሆነናል ማለት ነው? በረከት ሆነናል። ኢየሱስ ጌታ ነው። አይደል እንዴ? እግዚአብሔር ይባረክ። እና ይሄንን አይነት እውነት አለ እና መጽሐፍ ቅዱስ ከእውነት ጋር አይጋጭም። የሚመስለን ሰዎች ከ research ጋር አይጋጭም። ከእውነት ጋር ዓለም ላይ ካለ reality ጋር የሚጋጭ መጽሐፍ የለንም። እግዚአብሔር ይባረክ። በዚህ ሁሉ ነገር ግን ምን አለ? እግዚአብሔር ምን አለ? የህይወት ውሃ ወንዝ እናንተን አደርጋለሁ አለ። እግዚአብሔር ይባረክ። ፍሬ አደርጋችኋለሁ። ምክንያቱም ይሄ ሁሉ ጨለማ ባለበት መፍትሄ ማነው? ዓለም ሁሉ ምንድን ነው የሚፈልገው? መፍትሄ ይፈልጋል። ችግር የሚያወራለት ይፈልጋል እንዴ? እስቲ ቤት ደውላችሁ ችግር የሚያወራ የለም። የሚያዳምጠን አለ እንዴ? የለም። ኢትዮጵያ ብትደውሉ ችግር ይሰማሉ? በቃ at least ከኛ የሚጠብቁት ምንድን ነው? መፍትሄ ነው። አይ ይሄን እንዲህ አድርጉት፣ ይሄንን እንዲህ ልካለሁ፣ ይሄንን አይደል እንዴ? መላ መላ ነው የሚፈልጉት አይደል እንዴ? እንጂ ጨለማ መስማት of course ምንም ማድረግ አይቻልም። አብዛኛዎቹ በችግር በቃ ሞልተዋል። ከአቅማቸው በላይ የሆነ ችግር አለ። ኢየሱስ ጌታ ነው። ምድሪቱ ላይ በችግርና በጨለማ የተያዘች ናት። እግዚአብሔር ይባረክ። እና ግን በዚህ ሁሉ ውስጥ ምን ያደርገናል? እግዚአብሔር የህይወት ውሃ ወንዝ ያደርጋል። መፍትሄ ከእግዚአብሔር ዘንድ አለ። እግዚአብሔር ይባረክ። አሜን። እግዚአብሔር ይባረክ። ስለዚህ እንዲህ ይላል ኢሳይያስ 58:11 ላይ እግዚአብሔር፣ slide 6 ቁጥር slide ላይ ትሄድልኛለህ። ምን ይላል? እግዚአብሔር ሁል ጊዜ ይመራሃል። እስቲ አብረን እናንብበው። ፀሐይም ባቃጠለው ምድር ፍላጎትህን ያሟላል፣ አጥንትህንም ያበረታል። በውሃ እንደረካ የአትክልት ቦታ እንደማያቋርጥ ምንጭ። ኢየሱስ ጌታ ነው። እንድገመው አይደል? ደስ አይልም ይሄ ቃል? እግዚአብሔር ይባረክ። የእግዚአብሔር ቃል እኮ እንዴት ያሳርፋል መሰላችሁ። እኔ በጣም ደስ የሚለኝ በቃ በእውነት ጌታ ይባረክ። ይሄ ለእኔና ለእናንተ የተጻፈ ቃል ነው። ጌታ ታምናላችሁ? የሚያምን እስቲ ሃሌሉያ፣ እስቲ አጨብጭቡ። ጌታ ይባረክ። ሃሌሉያ። እግዚአብሔር ሁልጊዜ ምን ይላል? ይመራሃል። ወደ ምንድን ነው የሚመራው? ወደ ምንጭ ነው የሚመራው። ኢየሱስ ጌታ ነው። እግዚአብሔር በረከት ወዳለበት ምንጭ ይመራሃል። ሃሌሉያ። እኛ ከዚህ ስንመጣ የት እንደምትሰራ ታውቀው ነበር ሚኪዬ? አታውቀውም አይደል እንዴ? እግዚአብሔር ሃሌሉያ። እንዲሁ ነው ተከሰትን። ሃሌሉያ። ግን መራን። ኢየሱስ ጌታ ነው።
መራን። ኢየሱስ ጌታ ነው። ፀሐይ ባቃጠለው ምድር ሲል እንደውም እኔ ስለ ሳን አንቶኒዮ ነው እንዴ ስለ ቴክሳስ ይመስላል አይደል? እግዚአብሔር ይባረክ። ፀሐይ ባቃጠለው ምድር ፍላጎትህን ሁሉ ያሟላል። ሃሌሉያ። እኔ በጣም ደስ ያለኝ ስለ ሌላ ከመሄዱ በፊት ስለ ራስ አይደል? እኛ ሀገር ሰው ራስ ሳይጠና ጉተና ይላል። ምሳሌ አነጋገር እኛ አታውቁ ማለት ነው። እኛ አማርኛ ራስን ሳይጠና ማለት ራሳችሁ ሳትጠኑ ወደ ሌላ መትረፍ አትችሉም ለማለት ነው። ራስ ሳይጠና ጉተና ይላሉ። እና ፀሐይ ባቃጠለ ምድር ፍላጎትህን ሁሉ ምን ይላል? ያሟላል። መጀመሪያ የሚሟላው ያንተ ነው። ሃሌሉያ። ፍላጎትህን በሙሉ ይሞላል። ኢየሱስ ጌታ ነው። ይሞላልሃል። እግዚአብሔር ይባረክ። ገንዘብ ነው ይሞላልሃል። ስራ ነው ይሞላል። ትዳር ነው ይሞላል። እግዚአብሔር ይባረክ። ፍሬ ነው ይሞላል። ኢየሱስ ጌታ ነው። እንደውም እንደምታውቁት እኮ ሰዎች ራሱ ባልና ሚስት ሆነው ሰው በአመቱ ምንድን ነው የሚያየው? ቶሎ ብሎ እሷን ሆዷን ያያል። ሰው expect ያደርጋል የሆነ ነገር፣ ፍሬ expect ያደርጋል አይደል? ፍሬ የሌለው ነገር በጣም ነው የሚያስፈራው። ልነግራችሁ አልችልም። ፍሬ ከሌለ ብዙ ጊዜ የእኛ ሀገር ሰው stigma አይደል discrimination ይደርስባቸዋል እህቶቻችን አይደል እንዴ? የሆነ ፍሬ ሳይመጣ ማለት ነው። እግዚአብሔር ይባረክ። እና ፀሐይ ባቃጠለው ምድር እኛን ግን ምን ይላል? ፍላጎትን ያሟላል። ከዛስ ምን ይላል ደግሞ? አጥንትህን ሃሌሉያ ያበረታል። እኔ ደስ ይለኛል። እግዚአብሔር ይባረክ። ደከመኝ ብላችሁ አታውቁም? ነው እኔን ብቻ ነው ደክሞኝ የሚያውቀው? ኢየሱስ ጌታ ነው። የደከመው ሰው ሃሌሉያ ደክሞት የሚታክት ነገር አለ። ይሄ ስራ እንዲህ ነው አያልቅ አኞ ሆነ ብለናና ጌታ ይባረክ። ኢየሱስ ጌታ ነው። ፀሐይ አጥንትን ምን ይላል? ያበረታል። ኢየሱስ ጌታ ነው። ያበረታል። አጥንት አየህ እንደሚደክም ያውቃል። ያበረታል። ሃሌሉያ። ኢየሱስ ጌታ አጥንትህን ያበረታል። እግዚአብሔር ይባረክ። በውሃ እንደረካ የአትክልት ቦታ አያችሁ፣ በውሃ እንደጠገበ ማለት ነው። እንደረካ እንደጠገበ አትክልት ቦታ እግዚአብሔር እንደማያቋርጥ ምንጭ ትሆናለህ ይላል። እግዚአብሔር አምላክ ይባረክ። ይሄ የእግዚአብሔር ቃል ኪዳን ነው ወገኖቼ። እግዚአብሔር ይባረክ። ዛሬ የደከመችው በረታ። ዛሬ ከኔ ጋር ሃሌሉያ፣ አጥንታችን ሁሉ በረታ። እግዚአብሔር ይባረክ። ዛሬ ጉልበታችን የደከመ ካለን እግዚአብሔር ያበረታል። ኢየሱስ ጌታ ነው። የዚህ ሀገር ስራ ወይኔ እግር ያንቀጠቅጣል አለ አንድ ሰው እኮ በጣም ደክሞት። በቃ እግዚአብሔር ያበረታል ወገኖቼ፣ እግዚአብሔር ያበረታል። 8 ሰዓት ይቆም ነበር እና በጣም በጣም ደክሞት ማለት። ጌታ ኢየሱስ ይባረክ። እግዚአብሔር ያበረታል፣ አጥንትን ያበረታል። እግዚአብሔር ይባረክ። እግዚአብሔር ያበረታል ወገኖቼ፣ የሚያበረታ ቃል አለን። እግዚአብሔር ይባረክ። ይህ ቃል የሚሰራ ነው። እግዚአብሔር ቃል የገባልን ነው። የእኛ ቃል ነው። እግዚአብሔር እንወስደዋለን። ዛሬ በርትተን እንወጣለን። ለምልመን እንወጣለን። ኢየሱስ ጌታ ነው። ምክንያቱም የሚያበረታ ጌታ ከኛ ጋር ስላለ እንደማያቋርጥም ደግሞ ምን አለ? ምንጭ ይሆናል አለ። ኢየሱስ ጌታ ነው። እኔ ደስ ይለኛል። እግዚአብሔር ይባረክ። እንደማያቋርጥ ምንጭ አለ። እንደማያቋርጥ የሚለው ደስ ይለኛል። እዚህ ላይ በጣም that keyword። ምንጭ መቼስ የትም ቦታ አለ አይደል? በእኛ እኔ ባደግኩበት አካባቢ አንድ ምንጮች ነበሩ፣ ጉደ ባህር ምናምን የሚባሉ ምንጮች ነበሩ የምናውቃቸው። እነሱ ምንጮች ከ10 ዓመት በኋላ ስንሄድ የደረቀ አይደል? የደረቀ ምንጭ አይታችኋል አይደል? የደረቀ። አሁን እንደውም ወደ አለሚያ የሚባል ከተማ ላይ ከሄዳችሁ አለሚያ ላይ በጣም ትልቅ ምንጭ ነበር አለ። እሱ ምን ይላል? ደርቋል ይባላል አይደል እንዴ? በጣም በጣም አሁን በዚህ global warming በሚባለው ነገር ብዙ ምንጮች እየደረቁ ነው። ብዙ ምንጮች ይደርቃሉ። አሁን አንድ ሁለት ብዬ ነገርኳችሁ እንጂ እናንተም ብዙ ታውቃላችሁ ከኔ በላይ። እዚህ ላይ ግን የሚነግረው እንደማያቋርጥ ምንጭ ይላል። ኢየሱስ ጌታ ነው። አዎ በቃ ሃሌሉያ። በወጣትነት ታፈራለህ። ኢየሱስ ጌታ ነው። በጉልምስና ታፈራለህ፣ በእርጅና ታፈራለህ። ሃሌሉያ። እግዚአብሔር እንደማያቋርጥ ምንጭ ያደርግሃል። ኢየሱስ ጌታ ነው። የማያቋርጥ ምንጭ አለ። ኢየሱስ ጌታ ነው። በእውነት ነው የምነግራችሁ። እኔ በጣም ብዙ ሰዎች ስለማውቅ ነው እንደዚህ ሆኑ። ከልቤ ነው የምነግራችሁ። በጣም እንደውም በቃ ምንጫቸው የሚጨምር፣ ሃሌሉያ፣ እድሜያቸው በጨመረ ቁጥር ምንጫቸው የሚበዛ፣ ምንጫቸው የሚበዛ አይደል እንዴ? የሆነ በቃ direction ኑ የሆነ multi ምንድነው በቃ በብዙ አቅጣጫ እግዚአብሔር እየባረካቸው በቃ እንዴ የጉልበት ስራ ከሰሩ እሱን ትተው በብዙ አቅጣጫ አይደል እንዴ? እግዚአብሔር ይባረክ። መነሻቸው አንድ ነገር ሊሆን ይችላል፣ መድረሻቸው ብዙ የሆነ፣ ምንጫቸው የሚጨምር። እንደውም መጽሐፍ ቅዱስ ሲናገር ሃሌሉያ እባርክሃለሁ አለ። A good man ይልና leaves inheritance ብሎ to his children children ይላል። ምንድነው? መልካም ሰው ለልጅ ልጁ፣ ለልጅ አይደለም የሚለው፣ ለልጅ ልጅ በረከት ያስቀምጣል። ለልጅ ልጅ እስከሚቀመጥ ድረስ እግዚአብሔር ምንጫችንን ይቀጥል። ኢየሱስ ጌታ ነው። Do you በጣም ቀላል ነው እንዴ? የልጅ ልጅ እስከሚበላው ማለት ነው። እኛ እግዚአብሔር አምላክ ይባረክ። እኛ ያደግንበት ላይ ስለ wealth flow ታውቃላችሁ አይደል? ኢትዮጵያውያን wealth flow አሜሪካውያንና western ላይ different opposite ነው። Wealth flow የሚያደርገው ከአፍሪካውያን country ወደ አሜሪካ፣ ወደ ከኢትዮጵያ ወይ ደግሞ developing country ላይ እንደኛ ሀገር አሉ። Wealth flow የሚያደርገው ከማን ወደ ማን ይመስላችኋል? ከልጅ ወደ ወላጅ ነው። ልጆች ባደጉ ቁጥር we get so much responsibility። ይሄ ልጅ ምን ብሎ ተብሎ ነው የምናደርገው? ተወልዶ አድጎ ያሳልፍልኛል። እንደውም ብዙ ልጅ የሚወለድበት ዋናው ምክንያት ከ10ሩ አንዱ ይተኮስና እንደ ኃይሌ ገብረስላሴ ሆኖ ያሳልፍልናል ብሎ በዛ እሳቤ ነው by the way ሰው ብዙ የሚወልደው። ብዙ የሚወልድበት TFR ኡ እስከ 8 ነበረ ማለት TFR ማለት፣ sorry፣ እኔ የ demography ቋንቋ በዛባችሁ፣ እንትን የ total fertility rate ይባላል። ያ ማለት አንድ average በእናት የምትወልደው በህይወት ታሪኳ በህይወት ዘመኗ የምትወልደው የአንድ እናት የኢትዮጵያ እስከ ቅርብ ጊዜ ድረስ 5.6 ነበረ። በፊት እስከ 8 ነበረ እና እንደውም ከ20 ዓመት በፊት ደግሞ 6.4 ነበረ። ስለዚህ ለምንድን ነው ሲባል እዚህ ደግሞ ስትመጡ ሁለት ሶስት ነው አይደል እንዴ? እዚህ ደግሞ ስትመጡ ሁለት ሁለት፣ እንደውም ወደ ጣሊያን ምናምን የሚባሉ ሀገሮች እንደውም ከሁለት በታች ነው፣ ከሁለት በታች ነው። ወደ ጃፓን እንደውም አንድ ነው። እና አንድ እናት በ average ዓመቷን ሙሉ እድሜዋን ሙሉ የምትወልደው ማለት ነው። እና ይሄንን የምታደርገው ለምንድን ነው ሲባሉ ወደ developing country አንድ መልስ አላቸው ሁሉም። ከነዚህ ከሚወለዱት መካከል አንዱ ያሳልፍልናል፣ wealth flow ያመጣልናል፣ በቃ ይጦረናል አይደል እንዴ? እሳቤው ይሄ ነው አስተሳሰብ። አይ ይሄ እውነት ስለሆነ ነው። አይዟችሁ፣ ግድ የለም። እውነት እውነትን መድፈር ጥሩ ነው። እውነት እውነት ከሆነ እውነት ነው አይደል እንዴ? ምንም ልናደርገው አንችልም። ከዛ wealth flow ከምን ወደ ምንድን ነው? ከልጅ ወደ ወላጅ ነው የሚያልፈው። ከዚህ ደግሞ ወደ western ስትመጡ፣ ወደ አሜሪካ ወደ ምን ስትመጡ፣ እኛን ጨምሮ ማለት ነው። እኛን እግዚአብሔር አእምሯችን ስለታደሰ ማለት ነው። እግዚአብሔር ይባረክ። ከዛ በኋላ ምንድነው ወዚህ ሲመጡ ደግሞ ሁልጊዜ የሚያስቡት፣ እንደውም ትናንትና አንድ interview እያየው ነበረ። I am really worried፣ ምክንያቱም ልጆቼ ገንዘቤን በትክክል ለልጅ ልጆቼ አያስተላልፉልኝም፣ እኔ ልሞት ነው ብሎ በጣም interview ላይ ይናገር ነበር። እና wealthy ነኝ አለ፣ ብዙ ሚሊዮን ዶላርስ አሉኝ አለ በጣም። እና ይህንን ሳስተላልፍ እነዚህ ልጆች ግን እንትን አይደሉም፣ ማለት ምንድን ነው የበሰሉ ልጆች አይደሉም። ስለዚህ እነሱ ብሰጣቸው እነዚህ ራሱ ገንዘቡንም አጥፍተው እነሱም ይጠፋሉ። ስለዚህ ለ charity ቢሰጠው ይሻላል ወይስ እያለ ተጨንቆ interview ያደርጋኝ ነበረ። እዚህ ምንድነው ጭንቀታቸው? እንዴት ለልጅ ልጅ እናስተላልፍ ነው። ስለዚህ wealth flow ከአባት ወደ ልጆች ነው፣ እዚህ ከወላጅ ወደ ልጅ ነው። ትክክለኛ የቱ ይመስላችኋል? ትክክለኛ የቱ ይመስላችኋል? ከዚህኛው ነው ወይስ መጽሐፍ ቅዱስ? እንደ እግዚአብሔር ቃል። እግዚአብሔር ይባርክሽ ሰላምዬ። የእግዚአብሔር ቃል የሚለው እሱ አይደል። እግዚአብሔር ቃል እግዚአብሔር good man leaves inheritance to his children children ነው። በቃ መልካም ያው የኛ የ developing country አስተሳሰብ ትክክል አይደለም። አይዟችሁ እናቶቻችንም ስለሆኑ ካልተሳሳቱ ተሳሳቱ ነው አይደል? ከተሳሳቱ ምንም ችግር እግዚአብሔር ነው reference ኣችን፣ የእግዚአብሔር ቃል ነው። እግዚአብሔር ይባረክ። ሃሌሉያ። ስለዚህ የኛ የዚህ አይነት ነው። ስለዚህ ምንድን ነው የሚለው? የእንደማያቋርጥ ምንጭም ይሆናል። እግዚአብሔር ይባረክ። የማያቋርጥ ምንጭ በእኛ ውስጥ እንዲፈልቅ ጸልዩ። በእውነት ነው የምነግራችሁ። ስለዚህ አእምሯችን ከታደሰ፣ ስለዚህ የምናስበው ምንድን ነው ማለት ነው? Okay, how could I be blessing to my children if possible ደግሞ ከልጅ ልጆቼ አይደለ እንዴ? አዎ፣ ሰው ማሰብ ከጀመረ መጽሐፍ ቅዱስ ምን ይላል? A man is as he thinks ይላል መጽሐፍ። ሰው እንደማሳቡ ነው ይላል።
እንደሚያስበው ልክ ነው። እንዲሁም የዚህ ሀገር ፈረንጆች ምን ይላሉ? "Your attitude change your altitude" ይላሉ። የምታስቡት ነገር የምትደርሱበትን ቦታ ይወስነዋል ይላል። ስለዚህ የምናስበውን አሁን ካስተካከልን፣ ስለዚህ ቁርጣችንን አውቀን ለሚቀጥለው ትውልድ፣ ሃሌሉያ አሜን። ኢየሱስ ጌታ ነው። አሜን አሜን። ልጆች አይባርኩ አይጠየቁ ወይም ምና እያልኩ አይደለም። እኔ አሁን live ጀን የእግዚአብሔር ቃል የሚለውን ነው የምናወራው እዚህ ላይ። እግዚአብሔር አምላክ ይባረክ። ሃሌሉያ። ስለዚህ ይሄንን ሁሉ የሚያመጣው ምንድን ነው ካላችሁኝ፣ ከምንጩ ከተጠጋን። እኔ የህይወት ምንጭ ነኝ አለ። ኢየሱስ ጌታ ነው። እኔ የህይወት ምንጭ ነኝ። እንደውም መጽሐፍ ቅዱስ ሲናገር ዮሐንስ 15:5 ላይ እኔ የወይን ግንድ ነኝ ይላል። እናንተ ደግሞ ምንድን ናችኋል? ቅርንጫፎቹ ናችሁ። ያለ እኔ ምንም፣ ቅርንጫፍ ያለ ግንዱ ህይወት እንደሌለው ሁሉ እናንተም ያለ እኔ ምንም ልታደርጉ አትችሉም። ኢየሱስ ጌታ ነው። ስለዚህ ከሱ ጋር መጣበቅ ያዋጣል። ሃሌሉያ። There is guidance። ሃሌሉያ። ይመርሃል። ይህ ቅድም እግዚአብሔር ምን ይልሃል? ይመርሃል። ሃሌሉያ። ስትጸልይ ይመርሃል። የት እንደምታመለክት ይመርሃል። አልመራንም እንዴ? ስንቴ መርቶናል። እግዚአብሔር ይባረክ። ስንቴ ሲጨንቀን መርቶናል። የት ብሆን እኔ እዚህ ሀገር መጥቼ ምን እንደምሆን አላውቀውም ነበር። የእኔ ሙያ ምን እንደሆነ፣ ምን እንደሚፈልጉ፣ እንዴት እንደምሰራ አላውቅም። አይደል እንዴ? እግዚአብሔር ይባረክ። አይደል? በቃ መጣው እንደ ማንኛውም፣ ምክንያቱም እዛ ያለው knowledge ራሱ በጣም የለም አይደል እንዴ? በጣም limited የሆነ ቅንጭብጭብ ያለች እውቀት ነው ይዘን የምንመጣው። አሜሪካ አንድ ጓደኛዬ በጣም የመሰለው DV ደርሶት ነው የመጣው እዚህ ሀገርና እሱ የመሰለው በ DV ተቀብለውት መጥተው በመኪና ተቀብለው ቦታ ቤት አዘጋጅተው ስራ መድበው መስሎታል እሱ ማለት ነው። በቃ የሚያውቀው ይሄንን ነው። እና ልክ ሲመጣ ግራ ገባው፣ በጣም ተጨነቀ። ሲያየው የሚቀበለው ሰው ይፈልጋል፣ ስራው በጣም ጨነቀው፣ ቋንቋ አያውቅም፣ ግራ ግብት አለው በጣም። በእውነት ነው የምነግራችሁ፣ በአንድ አመቱ ተመልሶ ሄደ። አንድ አመቱ፣ ይኸው መቅዲ ታውቀዋለች። በአንድ አመቱ ብንለምነው ኧረ ተው ታገዝ ምንም ሊሰማን አልቻለም። እኔ ይሄንን ጠብቄ አልቀርም አልመጣሁም ብሎ ማለት ነው። እና እግዚአብሔር ግን ምን ይላል መጽሐፍ ቅዱስ? ይመራሃል። ሃሌሉያ። እንዲህ ጭልም ሲል፣ ሃሌሉያ፣ ነገር ድንግዝግዝ ሲል፣ ሃሌሉያ፣ የእኛ ቢበራ የልጆቻችን ደግሞ ይጨልማል። አንዳንድ ጊዜ ምንድን ነው ልጄን ምመራው? ወንድሜ ማትዬ ባለፈው ሲያገለግለን ምን አለ? እኒህ ልጆች ምን እናርጋቸዋል? እግዚአብሔር ይባረክ። ምን እናርጋቸዋል? እግዚአብሔር ይባረክ። ለእነሱ ራሱ ምሪት አለ። እግዚአብሔር ይባረክ። ስንጸልይ ከምንጩ ከተጠጋችሁ ምሪት አለ። ሃሌሉያ። ምንጩ ምሪት አለው፣ direction አለው፣ አቅጣጫ አለው፣ favor አለው። ሃሌሉያ። ሞገስ አለው። ኢየሱስ ጌታ ነው። ምክንያቱም ከምንጩ ነዋ። Source አለ። ኢየሱስ ጌታ ነው። እሱ ነው በቃ ባለቤቱ እሱ። ሁሉንም የሚገዛ እሱ ነው። ኢየሱስ ጌታ ነው። እግዚአብሔር አምላክ ይባረክ። እኔ ምንም ነገር አላውቅም። እዚህ ሀገር ስመጣ ሁሌ እንደተናገርኩት ምናልባት ብዙ ጊዜ ከደጋገምኩ ይቅርታ። ምንም ነገር ነው የማላውቀው እና ማውቀው ጥቂት ነገር ነበረ እና ብቻ መማር እንደምፈልግ ነው ማውቀው። እንዴት እንደምማር፣ ማን እንደሚከፍልልኝ፣ ይኸው እንደምታውቁት የኔ አባት፣ ሃሌሉያ፣ እኔ በቀለ ሞላ ልጅ አይደለሁም። እግዚአብሔር ይባረክ። ግን ከዛ ሁሉ የሚበልጥ የናዝሬቱ ኢየሱስ አባት አለኝ። ሃሌሉያ። እግዚአብሔር አምላክ ሆይ እናመሰግንሃለን። ምንም ነገር አላውቅም፣ literally አላውቅም፣ እንዴት እንደምማር አላውቅም። እና ዝም ብዬ ጸልይ ነበር። ጌታ ሆይ እንዴት እንደምማር አላውቅም፣ ይሄንን ራእይ ግን በልቤ አስቀምጠሃል። ጌታ ሆይ በነፃ ባርከህ አስተምረኝ ብዬ ጸለይኩ። እግዚአብሔር ምስክሬ ነው። በእውነት ነው የምነግራችሁ። Still until I get my PhD እግዚአብሔር አንድ ብር አልከፈልኩም። I get my PhD zero፣ አንድ ብር ሳልከፍል፣ እግዚአብሔር ምስክሬ ነው። አንድ ብር ሳልከፍል። የእኔ ጓደኞች ነው የምነግራችሁ፣ ነጮች ናቸው፣ citizen ናቸው፣ እዚህ ሀገር ተወላጆች ናቸው። They have 150,000 K loan ይዘው ነው የወጡት። እግዚአብሔር ይባረክ። ማን ነው ይሄን የሚያደርገው? እግዚአብሔር ይባረክ። ሃሌሉያ። ማን ነው የከፈለልኝ? ሃሌሉያ። ጌታ ይባረክ። ይመራል ወንድሜ። የምንናገረው የህይወታችንን ህይወት የቀመስነውን እንናገራለን አለ አይደል ጴጥሮስ? ያየነውን እንናገራለን አለ። ኢየሱስ ጌታ ነው። ያየነውን ነው የምንናገረው። እግዚአብሔር ይባረክ። ምንም ሳልከፍል እኔ እስከሚገርመን ድረስ በነፃ አስተማረን። እግዚአብሔር ይባረክ። ሃሌሉያ።
እኔንም ብቻም ሳይሆንም ባለቤቴንም። ኢየሱስ ጌታ ነው። እግዚአብሔር ይባረክ። ምን እናደርጋለን? በቃ ከእናንተ ሁለቱ ተስማምተው በአንድ ሀሳብ ቢጸልዩ የሰማይ አምላካችሁ ያከናውንላቸዋል። ይሄንን ቃል ማቴዎስ 17:19 ላይ ታገኙታላችሁ። እና ከእናንተ ሁለቱ እኔና ውድ ባለቤቴን ይዤ ሁለት አይደለም የሚለው፣ ሁለት ነን አሟልተናል ማለት ነው። ጌታ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። ይኸውናልሽ እኔ እንዲህ ብዬ ነው የማስበው። ይኸው እንግዲህ ስንመጣ ምድረ በዳ ነገር ነው። በእውነት ተጨንቀንም አይደለም የምንጸልየው። ጌታ በረዳን፣ ጌታ ሆይ ምራን ብለን ጸልይ። እግዚአብሔር ይባረክ። ጌታ ይመራል ወንድሞቼ፣ ይመራል ወንድሞቼ፣ አቅጣጫ ያሳያል። እንዴት እንደነገር እንዴት እዚህ እንደደረሰ እሱን ሁሉ ብመሰክር ቃል አንድ ጊዜ ስለማይበቃኝ ነው። እግዚአብሔር ሌላ የምስክርነት ሙሉ ጊዜ ሲሆን እመሰክርላችኋለሁ። እግዚአብሔር ግን ይመራል። ወንድም የጨነቀ ነገር አለ፣ ጌታ ይባረክ። ከተንበርከክ ይመራሃል። ሃሌሉያ። እግዚአብሔር ያስቸገረ ነገር አለ፣ ምንም ችግር የለም ወንድሜ፣ እኔ አብረን እንጸልይ፣ ይመራሃል። ሃሌሉያ። ብዙ ነገር አለ አይደል? ብዙ ጭንቅ አለ። እኔ አንድ ጊዜ እዚህ ሀገር ስመጣ መጀመሪያ ላይ ለትምህርት ስትመጣ የምትመጣው አሉኝ። ብቻህን ከመጣ ነው የምንቀበለው አሉኝ ዩኒቨርሲቲው። እኔና ውዷ ባለቤቴ ደግሞ ዛሬ መቼ እሷን ደጋግሜ ያነሳው፣ ኢየሱስ ጌታ ነው። እንደተጋባን ነው እና እንደተጋባን ነው አንድ አመት ከምናምን ሆኖናል። በአመቱ ዮናታን ተወልዷል። እና ይሄንን እንዴት አድርገን ነው የምንመጣው ብለን እንትን ከዛ እኔ እንዲህ ብቻዬንማ እንዴት ነው የሚሄደው እሷን ጥዬ ብዬ ጨንቆኝ እሄዳለሁ። Walk ያደርገዋል። በእውነት ነው የምልህ፣ ጌታ ሆይ ብዬ ጸልያለሁ። ድንገት አንድ ዶክተር ዳንኤል የሚባል ሰው ከካናዳ ደወለልኝና ድንገት ደውሎ አዎ ፍቅሩ I don't know አለኝ። ምን እንደምታስብ አላውቅም። አሁን ለፕሮፌሰር፣ እሱ ከኔ ጋር paper ይጽፍ ነበርና ለፕሮፌሰር ባለቤቴንና ልጄን ይዤ ነው የምመጣው በለው፣ ጥላቸው እንዳትመጣ አለኝ። በእውነት ነው የምነግራችሁ። I just write one email. I cannot come by myself. I have a family right now ምናምን ብዬ አይደል እንዴ ጻፍኩለት። እግዚአብሔር ይባረክ። ሃሌሉያ። The next day, you are welcome to come to the United States of America with your family ብሎ እግዚአብሔር ይባረክ approve አደረገን። ጌታ ድንቅ አይደል እንዴ? ማን ነው የሚመራው ይሄንን? ኢየሱስ ጌታ ነው። አሜን ሃሌሉያ። ዘመን እንዳልጠብቅ ሲፈልግ እግዚአብሔር ሲረዳኝ ሲገላግለኝ ጌታ ይባረክ። አሜን እንዴ? ኢየሱስ ጌታ ነው። ይመራል፣ እግዚአብሔር ይመራል። የማያቋርጥ ምንጭ አለ ወገኖቼ። ይህን የምነግራችሁ እስካሁን የሆነውን ነው። ለወደፊትም ምን አለ ብትሉኝ መጠጊያዬ PhD አይደለም ወገኖቼ፣ የያዝኩት ገንዘብ አይደለም። አሁን ያው ቅድም እንደነገርኳችሁ እሱ አይደለም። ኢየሱስ ጌታ ነው። ምንም ነገር አይደለም። የምጠጋው ጌታ ምንጭ እንደሆነኝ አውቃለሁ። እግዚአብሔር ምንጬ ነው። እግዚአብሔር ይባረክ። ሃሌሉያ። ጠዋት ዛሬ ዕለት ዕለት ነው የምለምነው፣ ጌታ ሆይ ይሄ በዚህ ጉዳይ ምን ትለኛለህ እያልኩ ጌታ ይባረክ። ይመራል፣ ይመራል፣ ይመራል ወንድሞቼ። ስለዚህ ይሄ ቃል እንድትገቡት እንደገና እግዚአብሔር ሁልጊዜ ምን ይልሃል? ምንድን ነው? ምን ስንት ጊዜ አለ? ሁል ጊዜ። በልጅነት ብቻ ነው ያለ አይደለም ወይስ በእርጅና? ሁል ጊዜ ሃሌሉያ ይመራሃል። ኢየሱስ ጌታ ነው። ፀሐይም ባቃጠለው ምድር ፍላጎትህን ሁሉ ያሟላል። ኢየሱስ ጌታ ነው። አጥንትህንም ያበረታል። ኢየሱስ በውሃም እንደረካ የአትክልት ቦታ እንደማያቋርጥ ምንጭ ያደርጋል። ኢየሱስ ጌታ ነው። ሃሌሉያ። በጣም መልካም ነገር ነው ወገኖች። ፍሬ በጣም ደስ የሚል ነገር ነው። ፍሬ ያለው ሰው ምንጭ ሲሆን የሆነ ነገር ከእናንተ የሚወጣ ነገር ሲኖር መቼስ በዚህ ማይስማማለን። ሃሌሉያ ያለ አይመስለኝም። በጣም በጣም መልካም ነገር ነው። እንደውም ኢየሱስ ክርስቶስ አንድ ቦታ ላይ እንዲህ አላቸው። ማርቆስ 11 ቃል አለ። እሱን ዛሬ ቅድም አንብቤው በጣም ገረመኝና ላንብብላችሁ። እሺ እንዲህ ይላል፣ ወደ ኢየሩሳሌም መጡ ይልና ቃሉ የት እንዳለ ከፈለጋችሁ እዚህ ጋር አልጻፍኩትም ደብዬ። ወደ ኢየሩሳሌምም መጡ፣ ወደ መቅደስም ገብቶ በመቅደስ የሚሸጡትን የሚገዙትም፣ ቆይ ይቅርታ ይቅርታ፣ እኔ አሁን የማነበው ማርቆስ 11 ቁጥር 20 ላይ ነው ከፈለጋችሁ ማለት ነው። እንዲህ ይላችሁ፣ በማለዳም ሲያልፉ ከዛ በፊት አዎ፣ ይቅርታ ይቅርታ፣ እኔ እንትን ስላልኩኝ ይቅርታ። ቁጥር 12 ላይ ነው የምፈልገው። ይሄን ቃል አንብቡልኝ። ይቅርታ፣ ቁጥር 12፣ ምዕራፍ 11 ቁጥር 12። በማግስቱም ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባትም አንዳች ይገኝባት እንደሆነ ብሎ መጣ። ማን ነው የተራበው? እዚህ ላይ ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ ነው የሚያወራው ታሪኩ። እና ቅጠልም ያላት በለስ ከሩቅ አይቶ ምናልባትም አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። ከዛ ምን ይላል? ከቅጠል በቀር ምንም አላገኘባትም ይላል። መልሶም ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት ይላል። ረገማት ይላል። ማን የረገማት? ኢየሱስ። ወደ ታች ወርዳችሁ ስታነቡ 20 ላይ ማለዳም ሲያልፉ በለሲቱን ከስሯ ደርቃ አዩአት ይላል። አያችሁ፣ እንኳን ለእኛ ነው የምነግራችሁ፣ ፍሬ ከሌለን ኢየሱስ ራሱ አይወድም፣ እግዚአብሔር አይወድም። ኢየሱስ ጌታ ነው። በቃ ችን በለስ አይቶ በቃ ርቧቸዋል። ፍሬ ፈልገው ሄዱ። ምንም ነገር የለም። ምንም የሌለውን ነገር እግዚአብሔር በጣም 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 ኢየሱስ ረገማት ይላል። ኢየሱስ ጌታ ነው። ስለዚህ ከኛ ፍሬ እንዲያፈራ እግዚአብሔር ይፈልጋል። እግዚአብሔር ፍሬ እንዲኖረን ይፈልጋል። ሲመጣ ምንም የለም እንዲኖር በእውነት ነው የምነግራችሁ። እግዚአብሔር ይባረክ። ሃሌሉያ። ግድ የለም ይኖረናል። ሃሌሉያ። ዛሬ የተጠራጠርን ካለ እግዚአብሔር በፍሬ ይባርከናል። በፍሬ ይባርካል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር fruitful ያደርጋል፣ ፍሬያማ ያደርጋል፣ እንደ ዛፍ ወንዝ ያደርጋል። ኢየሱስ ጌታ ነው። ፍሬው የማይደርቅ ዛፍ ያደርጋል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር እንኳ እንዲህ ካለ፣ ኢየሱስ እንኳ ከተጸየፈ፣ ፍሬ የሌለውን ነገር እንዲህ ከተጸየፈ፣ ሰው ልጅማ እመኑኝ ፍሬ ከሌላችሁ ከወደ እናንተ አይመጣም። I'm telling you፣ ሰው እንደነገርኳችሁ በቃ ችግር በቅቶታል አይደል እንዴ? ጨለማ መሮታል። ሁሉም ነገር በቅቶታል። እኛ ጋር ሰው የሚመጣው መፍትሄ ፈልጎ ብቻ ነው። ኢየሱስ ጌታ ነው። እኛ ጋር ግን መፍትሄ ፈልጎ ሲመጣ፣ ሃሌሉያ፣ ከእኛ ጋር ፍሬ እንዳይታጣ ጌታ ይርዳን። አሜን። ጌታ ይባርካል፣ ደግሞ ያደርጋል። ኢየሱስ ጌታ ነው። አላረገንም እንደኛ አድርጎናል። እናንተ አልታወቀን ይሆናል እንጂ ብዙ ባርኮናል። ኢየሱስ ጌታ ነው። ለስንት ጊዜ ረዳ፣ ስንት ጊዜ መፍትሄ ያደረገን፣ ስንት ጊዜ ራራልን። ኢየሱስ ጌታ ነው። በፍሬ ይባርካል። ፍሬያማ ስትሆኑ ወገኖቼ፣ እውነት ነው የምነግራችሁ፣ ለእግዚአብሔርም ትመቻላችሁ፣ ለሰውም ትመቻላችሁ፣ ለቤተ ክርስቲያንም ትመቻላችሁ። እግዚአብሔር የሚፈራ ነገር ሲኖረው እግዚአብሔር ይባረክ፣ ሁሉንም ነገር ያለመልማል። ኢየሱስ ጌታ ነው። ፍሬ ያለውን ሁሉ ሰው ስለሚያስፈልገው ማለት ነው። ምክንያቱም ዓለም ሁሉ ተጨንቆ የት መፍትሄ አለ ብሎ ነው የሚያስበው። መጽሐፍ ሲናገር ምን አለ? እናንተ የዓለም ብርሃን ናችሁ አለ። የምድር ደግሞ ምን አላችሁ? ጨው ናችሁ አለ። ኢየሱስ ጌታ። ከእናንተ ዘንድ መፍትሄ አለ። የሚጣፍጥ ነገር አለ። ብርሃን አለ። ብርሃን ታውቃላችሁ? የጨለማ ተቃራኒ ብርሃን ነው አይደል እንዴ? ብርሃን ናችሁ ማለት ለሆነ ለጨለመው ነገር፣ ለሆነ ለጨለመበት ሰው ከእናንተ ውስጥ ምን አለ? መፍትሄ አለ ማለት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የዓለም ብርሃን አለ ከኛ ውስጥ የሚሰራ። እኛን የሚያደርገን ደግሞ እግዚአብሔር ነው። ሃሌሉያ! የህይወት ምንጭ ኢየሱስ አለ። እግዚአብሔር ይባረክ። ይሄንን ያደርጋል። እግዚአብሔር ይባረክ። ሃሌሉያ። ስለዚህ ከማጠቃለላችን በፊት ደክሞናል ላይ ነው። አልደከማችሁም? ደክሟችኋል? ከኔ ጋር ናችሁ? ጌታ ይባረክ። እግዚአብሔር ይባረክ። ሁለት ነገሮችን እናወራለን። አሁን ታዲያ ስለ ፍሬ ይሄን ሁሉ አወራህን፣ ታዲያ ምን እናድርግ ካላችሁኝ ሁለት ነገሮችን እናነሳለን። እግዚአብሔር ጊዜ ከሰጠኝ ሌላ ጊዜ የቀሩትን አነሳለሁ። እግዚአብሔር ይባረክ። እና ሁለት ነገሮች very important ናቸው። At least ከጊዜ አንጻር ሁለቱን ባነሳ ብዬ ስላሰብኩ ነው የማነሳው። እግዚአብሔር ይባረክ። የመጀመሪያው ፍሬያማ እንድንሆን ከእግዚአብሔር ጋር መጣበቅ በጣም አስፈላጊ ነው። እደግመዋለሁ። ከእግዚአብሔር ጋር መጣበቅ አስፈላጊ ነው። እውነት ነው የምነግራችሁ። በሚገርማችሁ ሁኔታ ከጌታ ጋር መጣበቅ ያዋጣል። ያም ያዋጣል። ስለሚያዋጣ ነው የምነግራችሁ። ከጌታ ጋር መጣበቅ ሲባል ሃሌሉያ፣ በጸሎት መጣበቅ ጥሩ ነው።
ቤተ ክርስቲያን ጋር መጣበቅ ጥሩ ነው። የእግዚአብሔርን ቃል መስማት ጥሩ ነው። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ይገኝበታል የምትሉ worship ማድረግ ጥሩ ነው። ሃሌሉያ። እግዚአብሔር የሚገኝባቸው፣ የእግዚአብሔር መንፈስ አለበት ወደ ተባለው ሁሉ ቦታ እግዚአብሔር ጋር መጣበቅ ፍሬያማ ያደርጋል። ወገኖች፣ በጣም አዋጭ ነገር ስለሆነ ነው የምነግራችሁ። እግዚአብሔር ይባረክ። የሚያዋጣ ነገር ነው። ያለ እኔ ምንም ልታደርጉ አትችሉም ማለት እና ምን አለ መሰላችሁ፣ በምትጸልዩ ጊዜ ምን አይነት እንዳለ ታውቃላችሁ? የሆነ personal የሆነ transformation አለ። የሰው ልጅ ይቀየራል። አስተሳሰቡ ይቀየራል። አመለካከቱ ይቀየራል። የህይወት ምንጭ ይገባበታል። ምናልባት አስተውላችሁ እንደሆነ አላውቅም። ጠዋት ጠዋት እኔ መጸለይ ልማድ አለኝ። ጠዋት ጠዋት ስጸልይና ሳልጸልይ የወጣው ቀን አንዳንድ ቀን grumpy ይሆናል። "Daddy, what happened to you?" ይለኛል ኤፍሬም ራሱ። በእውነት ነው የምነግራችሁ። I feel ምን ሆነሃል ዛሬ ይለኛል። እግዚአብሔር ይባረክ። ከእናንተ ስትጸልዩ ይህ መንፈስ ቅዱስ ምን አለ መሰላችሁ? ወንዝ ይሰጣችኋል። እስትንፋስ እፍ ይላል። ኢየሱስ ጌታ ነው። ህይወት ይገባባችኋል። መንፈስ ይገባባችኋል። ኃይል ትታጠቃላችሁ። በእውነት ነው የምነግራችሁ። እግዚአብሔር ምስክሬ ነው። የሆነ ጊዜ ወስነን መጸለይ አለብን። ሰዓት ጠብቀን፣ እኔ ጠዋት ካልኳችሁ ለእናንተ ጠዋት ላይሰራ ይችላል። እግዚአብሔር ይባረክ። ለሰራላችሁ ሰዓት በኢየሱስ ክርስቶስ ጌታ በረዳችሁ፣ በባዶአችሁ አትንቀሳቀሱ። አንድ ሰው ሲናገር ምን አለ? እንደ ብቻህን አትልፋ። ኢየሱስ ብቻህን አትልፋ። ብቻውን የሚለፋ ሰው መዓት ነው ዛሬ። ብቻውን ሄዶ ይታገላል። ከብረት ጋር ይታገላል፣ ከአለቃ ጋር ይታገላል፣ ከስራ ጋር ይታገላል፣ ከኑሮ ጋር፣ ከትምህርት ጋር ሁሉ አትችለውም። እውነቴን ነው የምነግራችሁ፣ ከባድ ነው። ኢየሱስ ጌታ። ታግለህ የምታሸንፈው የለም ወገኖቼ፣ የሚያሸንፍልህ ከሌለ በስተቀር። ኢየሱስ ጌታ ነው። እግዚአብሔር ይባረክ። የሚያሸንፍ አለ። ሃሌሉያ። ህይወት የሚሰጥ፣ ምንጭ የሚሰጥ። ሃሌሉያ። አንድ ፓስተር፣ ማነው ፓስተር፣ የጃፓኑ ፓስተር ስሙ ጠፋብኝ። ፓስተር ቾ፣ thank you። ፓስተር ቾ የሚባለው ሰውዬ ምን አለ? በጣም ብዙ church ኦችን ይመራል እና ትልልቅ የሱ ወደ 30 ሺህ 40 ሺህ የሚሆን member ያለው church ሁሉ አለ። ወደ ተለያዩ state ኦች ደግሞ በጣም ቸርቾች አሉት እና ማት አገልግሎቱ ሰፍቶ ሰፍቶ ከአቅሙ በላይ ጨንቆታል፣ ግራ ገብቶታል። ምንም ሳያስበው ሁሉ ሰፍቷል። እና ምንድን ነው የምታደርገው ብለው ነገሩት። ሚስጥሩን ጠየቁት እና ሲጠይቁት ምን አለ? እኔ ምንም ነገር አላደርግም አለ። አንድ ግን ልማድ አለኝ አለ። አይ በጣም በእግዚአብሔር ፊት ሆኜ ለአንድ ሰዓት ሁልጊዜ በጌታ ፊት አሳልፋለሁ አለ። Minimum አለ። ኢየሱስ ጌታ። በአንድ ሰዓት ለእግዚአብሔር ፊት እነዚህን ሁሉ ያልኳችሁን ነገሮች እየጠራሁ ጌታ ሆይ በእነዚህ ሁሉ ነገሮች ባለቤቱ አንተ ነህ። በዚህ ሁሉ አቅም ስጠኝ፣ በዚህ ሁሉ connection፣ guidance፣ ምሪት ስጠኝ፣ ጸጋ ስጠኝ፣ አቅም ስጠኝ፣ ጉልበት ስጠኝ። አሜን ሃሌሉያ። በቃ በረከት ስጠኝ ነው የሚያስፈልገውን እየጠራሁ በእነዚህ ሁሉ ፊት እጸልያለሁ አንድ ሰዓት አለ። ኢየሱስ ጌታ። በሚገርማችሁ ሁኔታ እሱ እንኳ አሁን በቅርብ አልፏል። ካለፈ በኋላ የእሱ influence የሚገርማችሁ ጃፓንና ምስራቅ ኤዥያን በሙሉ አጥለቀልቋል። የጌታ በቃ በጣም እየተሰበከ ወንጌል እንደ ጉድ እየተስፋፋ ነው። እግዚአብሔር ይባረክ። ስለዚህ ሌላ ከኛ ጋር በእኛ ምንድን አለ ጌታ? ቅድም ስናነብ ዮሐንስ 15 ላይ ምን አለ? ያለ እኔ ምንም ልታደርጉ አትችሉም። ኢየሱስ ጌታ። ያለ እኔ ምንም ልታደርጉ አትችሉም ማለት የማድረግ ወደሚችለው መሄድ አለብን ማለት ነው። ኢየሱስ ጌታ ነው። በእኛ PhD ትምህርት ላይ dissertation ስትሰሩ advisor ኡን ካላመካከራችሁ የሆነ ነገር ብትሰሩ immediately 10 ዓመት ያስቀምጥሻል። 10 ዓመት የተቀመጠ ጓደኛ አለኝ። የለውም PhD ሳይመረቅ ማለት ነው። በቃ advisor ኡ ጋር ችግር አይደለ? በቃ advisor ኡን ሳያማክር እየሰራ በቃ አያስመርቀውም። አመት ያስጠብቀዋል፣ 2 ዓመት ያስጠብቀዋል፣ 3 ዓመት የለም። Advisor ኡን ሳታማክር ብትለፋ ዘመን ያልፋል እንጂ አትመረቅም ወገኖች፣ ጉዳይ አያልቅም። ኢየሱስ ጌታ ነው። ኢየሱስ ጌታ። ወደ advisor ኡ መሄድ ጥሩ ነው። ኢየሱስ ጌታ ነው። ሃሌሉያ። ወደ ህይወት ምንጭ ወደ ሆነው ወደ እርሱ ተጠጋ፣ ይሰጥሃል። ምሪት ከፈለክ ይሰጣል። አቅም ከፈለክ ይሰጣል። ጉልበት ከፈለክ፣ ሃሌሉያ። ልምድ የለኝም፣ ጸልዬ አታውቅም ምናምን ጉዳይ እሱ ችግር የለበትም።
ጸሎት by the way experience አያስፈልገውም። በጣም ደስ የሚለኝ ነገር የስራ ልምድ የማያስፈልገው፣ የትምህርት ደረጃ የማያስፈልገው ነገር ቢኖር ጸሎት ነው። ኢየሱስ ጌታ ነው። ምንም አያስፈልገው፣ መነጋገር ብቻ ነው የሚያስፈልገው። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር ይባረክ። የልብ ላይ ያስጨንቀን ንገረው። ኢየሱስ ጌታ ነው። ያሳሰበህን ተንፍስ። እግዚአብሔር በዛ ነገር ውስጥ አቅም አለው፣ ጉልበት አለው፣ ምሪት አለው፣ አቅጣጫ አለው። ኢየሱስ ጌታ ነው። እግዚአብሔር ምሪት ይሰጣል። ከሱ ጋር መጠጋት ያዋጣል። ነገር ያሳጥራል። ወገኖቼ እድሜያችሁ አያልቅም፣ እንዲሁ አያልቅም፣ እንዲሁ ዘመን አያልቅም። ሃሌሉያ ሃሌሉያ። ጠላት ዘመኔን በላብኝ ሲል ሰምታችሁ ታውቃላችሁ? ሰው ዘመኗን በላባት ምናምን ይባላል አይደል? በላባት ምናምን ምናምን ይባላል፣ ሁሌ እንሰማለን። ዘመን አይበላም። ኢየሱስ ጌታ ነው። መጽሐፍ ሲናገር ቀኖች ምን አለ ምኖች ናቸው ያለ ክፉዎች ናቸውና ዘመኑን ምን አድርጉታል? ዋጁት ይላል ኢየሱስ ጌታ። መዋጀት ማለት ምን ማለት ነው? የራስ ማድረግ ማለት ነው። ያንተ ማድረግ ማለት ነው። የኔ ነው፣ የኔ ዘመን የራሴ ነው። ሃሌሉያ። ማንም አይበላብኝም ማለት ነው። ኢየሱስ ጌታ ነው። እግዚአብሔር የሰጠ ዘመን የራሱ ነው። ለአንተን የሰጠ እግዚአብሔር ይባረክ። ስለዚህ ቀኖች ክፉዎች ናቸው። ካላረግ ነው የእኛ ካላረግ ነው ማን ይወስደዋል ማለት ሌላ ይወስደዋል ማለት ነው። ኢየሱስ ጌታ ዘመን ይወሰዳል፣ እድሜ ይበላል። ኢየሱስ ጌታ ነው። ብዙ ጊዜ ዘመን የተበላባቸው ሃሌሉያ ብዙ ሰዎች አሉ። እንደውም አሁን በጣም ለምድሪቱም ከባድ እየሆኑ ያሉ አይደል እንዴ? አይደል? በየእስር ቤቱ ያሉ በየተለያየ ቦታ አይደል እንዴ? የተለያየ ቦታ በጣም burden የሆኑ ለሀገርም ችግር እየሆኑ ያሉት ሰዎች ያሉት በዚህ ዘመን የተበላባቸው ሰዎች ናቸው። እግዚአብሔር ጋር ግን ስትጠጋ ዘመን አይበላም። የምጀምረውን ይነግርሃል፣ መቼ እንደምጨርስ ይነግርሃል። የሚያስፈልግን ሰው ይልክልሃል። የሚያስፈልገውን ጸጋና ጥበብ ይሰጣል። ኢየሱስ ጌታ ነው። ጥበብ ቢፈልግ ይሰጣል። ሞገስ ቢፈልግ ይሰጣል። ሃሌሉያ። መጽሐፍ ሲናገር ማንም ከእናንተ ጥበብ የጎደለው ቢኖር ሳይሰስት በልግስና የሚሰጠው እግዚአብሔርን ይለምን፣ እርሱ ምን ይለዋል ይላል። ኢየሱስ ጌታ ነው። በልግስና ነው የሚለው ደግሞ ደስ የሚል በቃ የኔ አምላክ በልግስና ጥበብ ቢያስፈልግ በልግስና ይሰጣል። ሃሌሉያ። ሞገስ ቢያስፈልግ ሃሌሉያ ከአመድ ከትቢያ ያነሳል ይልና ሃሌሉያ ከነገስታት ጋር ያስቀምጣል። እነ ዳዊት የሚያደርጉት ይህንን ነው። በቃ ያደረጉት ሌላ refuge ያላቸው ወደ እሱ ሲጠጉ መፍትሄ አለ። ስለዚህ መፍትሄ ከእሱ ጋር መጣበቅ ነው አንደኛው። ኢየሱስ ጌታ ነው። መጣበቅ ያዋጣል። እግዚአብሔር ይባረክ። ሃሌሉያ ሃሌሉያ። ጊዜ አለኝ አንዬ እንዲህ ነው ማሚን እየተቆጣጠርኩ ነው። ሰዓት ያዥ። ጌታ ይባረክ። 5 ደቂቃ አለኝ። 5 ደቂቃ ሰጡኛላችሁ ልጨርስ። የሁለተኛዋን ብቻ ጌታ ይባረክ። ሁለቷን ብቻ ጨርሼ እናቆማለን። ጌታ ይባረክ። ሃሌሉያ። አንድ ብቻ ነው የምጨርሰው። ስለሚቀጥለው ነገር ላውራችሁ። ሌላው ግን ስለ ፍሬ ስናወራ ፍሬ ዝም ብሎ በአንድ ቀን አይፈራም። ብዙ ጊዜ የምንቸገረው ፍሬን expect የምናደርግበት ጊዜ አሁን መሆኑ ነው። ሃሌሉያ። ሁሉም ጊዜ ጠብቆም ይመጣል። ጌታ ይባረክ። ባለፈው እኔ peach አመጣሁላችሁ አይደለ? እግዚአብሔር ይባረክ። እንዴት ነው? Peach ኢየሱስ ጌታ ነው። ቆይ ሌላ ጊዜ እንደው አመጣጡን አይ እንትን ነው harvesting ኡን አላወኩበትም። ሌላ ጊዜ ደግሞ በደንብ አስተካክዬ አመጣለሁ። ግን እሱ ለማምጣት የመጀመሪያው ዓመት ምንም አላፈራም። የሚቀጥለው ዓመት የለም። ሁለተኛ ሶስተኛው ዓመት የለም። የሆነ ነገር አመጣ ትንሽ ትንሽ። አራተኛው ዓመት ጀምሮ it was extremely productive. ሃሌሉያ። Extremely ከምታስቡት በላይ bountiful በሆነ production እግዚአብሔር አመጣ። ሃሌሉያ። ስለዚህ ፍሬ ብዙ ጊዜ ምን ይፈልጋል? Perseverance ይፈልጋል። በ resilient መሆን የተወሰነ እንደሚያስጠብቅ ማወቅ አስፈላጊ ነው። እግዚአብሔር ይባረክ። የዛሬ የምንጀምረው ለመቼ እያሰብን ስናስብ ጥሩ ነው። መጽሐፍ ቅዱስ ሲናገር ራእይ የሌለው ሕዝብ ምን ይላል ይላል? ይጠፋል ይላል። ራእይ ማለት ለ3 ዓመት ማቀድ፣ ለ1 ዓመት ማቀድ፣ ለ2 ዓመት ማቀድ። ኢየሱስ ጌታ ነው። ሃሌሉያ። Baby ዛሬ ይሄ ስብከት አልተስማማውም መሰለኝ። ጌታ ኢየሱስ ይባረክ። አሜን። ጌታ ይመስገን። ሃሌሉያ። ጌታ ይባረክ። ስለዚህ ፍሬ እግዚአብሔር ይመስገን በቅርብ የመጣልን ፍሬ ነው። ለእኛ ቤተክርስቲያን በረከት ነው። ኢየሱስ ጌታ ነው። አሜን። እግዚአብሔር ይባረክ። ስለዚህ የሚመጣው ነገር ሁሉ እግዚአብሔር ጊዜውን ጠብቆ እንደሚመጣ ማወቅ ጥሩ ነገር ነው። ጊዜውን ጠብቆ ይመጣል። ስለ ጊዜ ማወቅ ጥሩ ነው። በጣም የጊዜ concept በእኛ ህይወት ውስጥ በጣም አስፈላጊ ነው።
አንድ KFC የሚባለውን chicken የምታውቁት አለ አይደል? KFC የሚባለውን chicken ሲሰሩ እዚህ ሀገር አንድ ነገር ሰሩ እና ምን አደረጉ መሰላችሁ? በጣም KFC የሚባለው chicken አልነበረም። ስለ chicken የመጀመሪያው ነው የ chicken food እንትን ላይ ሬስቶራንት ላይ። እና በወቅቱ የ Second World War ላይ ሲሆን ሁሉም ወንዶች በሙሉ World War ይሂዱ ተባለ፣ ጦርነት ይግቡ ተባለ። ስለዚህ መንግስት በሙሉ ወደ ጦርነት ገቡ ማለት ነው። እና ገቡ። ከዛ በኋላ ከተማው በሙሉ ባዶ ሆነ። መስሪያ ቤት ሁሉ ማን ይስራ ባዶ ሆነ። ስለዚህ ምንም ነገር አማራጭ ስላጣ በፊት የሚታሰበው ወንዶች ብቻ ነበሩ labor market ላይ የሚሳተፉ ማለት ነው። ይህን history ውን ሄዳችሁ አንብቡ። Labor market ላይ ማለት ብዙ ወንዶች ነው የሚሰሩት፣ መስሪያ ቤት የሚሰሩት፣ mining ም ምንም በሉት ሁሉም የተለያየ ቦታ የሚሰሩት ወንዶች ብቻ ነበሩ። ብዙ ጊዜ ሴቶች ብዙ ጊዜ ቤት ነው cook የሚያደርጉት የነበረው። ግን በዛ በ World War ላይ ሲወዱ እነዚህ ሁሉ ወንዶች በሙሉ ወደ ጦርነት ሲገቡ በሙሉ ምግብ ጠፋ። ስለዚህ ምን የሆነ መንግስት አንድ ህግ አወጣ፣ ፖሊሲ አመጣ። ፖሊሲው ምንድነው? በቃ ሴቶች በሙሉ ወደ labor market ይመለሱ ተብለው ወደ ሴቶች በዛ proclamation ነው የኛ እህቶቻችን ዛሬ የምትሰሩት። እግዚአብሔር ይመስገን፣ እግዚአብሔር ይባረክ፣ ሃሌሉያ። እዛ proclamation ወጣ፣ ወደ በቃ ወጣ፣ ሴቶች ሁሉ ወደ labor market ተመለሱ። ከዛ ሴቶች ወደ labor market ሲሰሩ ሲወጡ ሲገቡ ከዛ ቤት ውስጥ ምግብ ጠፋ። አንድ ድንገት ከዛ ከጦርነት የተመለሰ ሰው ይሄንን እግዚአብሔር እንደ KFC የሚባል chicken እኮ ብትከፍት ብሎ ወደ መጣለት ይሄን ሀሳብ። He was old enough, by the way፣ በ60 ምናምን ዓመቱ ነው። እና ይህንን ሀሳብ እግዚአብሔር በቃ አቀበለው ይሄ ነገር። ምክንያቱም ሲያዩት ለካ ቤት ውስጥ ምግብ የለም፣ ለካ ሴቶችም ተቸግረዋል። እዛ ከስራ ወጥተው ከዚህ ተሯሩጠው ምን ብለው ምናምን መሯቸዋል። እና ልክ cook ማድረጉ ምኑ መከራ ነው አይደል? ከስንት ከውጭም ከውስጥም። እግዚአብሔር ይባረክ። የእኛም እህቶቻችን እግዚአብሔር ይባርካቸው። እስቲ ለእህቶች አጨብጭቡ ወንድሞቻችን። ጌታ ይባርክ። ወንድሞች ብቻ ለእህቶች ጌታ ይመስገን። ሃሌሉያ። በጣም በውጭም በውስጥም ለሚደክሙ እግዚአብሔር ይባርካቸው። ጌታ ይባረክ። ከዛ ይህ ሰውዬ ይህንን ሀሳብ ሲመጣለት immediately ይህንን KFC chicken ብሎ ከፈተ። በዛ timing, that was extremely appropriate time, exact appointed time። የሚገርማችሁ ነገር፣ በጣም በሚገርመው ነገር በአሜሪካ በሁሉም state ኦች ተከፈተ። ሳያስበው አንድ ዓመት ባልሞላ ጊዜ this guy become multi millionaire, extremely blessed ሆነ ማለት ነው። እና ምን ለማለት ፈልጌ ነው፣ እግዚአብሔር መቼ እንደምታደርጉት ሁሉ ይናገራል። ሃሌሉያ! እንዴት እንደምትናገሩት እግዚአብሔር ይናገራል። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር የተደበቀውን ይላል አይደል መጽሐፍ ቅዱስ ላይ? የተደበቀውን በረከት ይላል አይደል መጽሐፍ ቅዱስ? የተደበቀውን ኢየሱስ ጌታ ነው ይጠቁማል። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ በጣም በሚገርማችሁ በይሄ ሁሉ የሚመጣው ከእግዚአብሔር ጋር በመጠጋት፣ ጌታ ይመስገን። ስለዚህ ያንን timing ማወቅ በጣም important ነው። የሚያም timing መቼ ነው ፍሬ ማፍራት የምችለው? What is the exact time to start something? ቢዝነስ መቼ ልጀምር? አለ ትምህርት whatever የምንለውን፣ ሃሌሉያ፣ የምናስብ በሰው ልብ ውስጥ ምን ይላል መጽሐፍ ቅዱስ? ብዙ ሀሳብ አለ ይልና የእግዚአብሔር የሆነው ብቻ ምን ይላል? ይጸናል ይላል። ኢየሱስ ጌታ ነው። የእግዚአብሔር የሆነው መቼ ነው? የእግዚአብሔር ሰዓት ላይ የሚመጣ ማለት ነው። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ሰዓት ላይ ሰዓቱን ይነግራችኋል። ጌታ ይባረክ። Appropriate time፣ ሃሌሉያ። Exact timing መቼ፣ እንዴት፣ ወዴት እንደሆነ ጌታ ይናገራል። ጌታ ይባረክ። ሃሌሉያ። ለዚህ ጌታ እናምልክ። ጌታ አንድ ጊዜ ጌታን እስቲ ለዚህ አመስግኑ። ጌታ ክብር ይሁንለት። ሃሌሉያ። ጌታ ይባረክ። እግዚአብሔር ይመስገን። ሃሌሉያ። እንዲህ እንበለው አንድ ጊዜ፣ አንዳንድ ጊዜ lock ያደረገ ነገር ቢኖር ደግሞ፣ እግዚአብሔር ይባረክ፣ በህይወታችን ያስቆመን ነገር ቢኖር፣ ምን እንደዘጋው አናውቅም። እኔ ህይወቴ መንቀሳቀስ አልቻለም። ከዚህ ወደዚህ እግዚአብሔር ተናግሮኛል፣ እንዲሁ stagnant አድርጓል ካልን እግዚአብሔር ሆይ በህይወቴ ውስጥ የህይወት ውሃ እንዲፈስ ዛሬ ወስኛለሁ። ቆሻሻና ስብርባሪ የዘጋውን ቦታ አሳየኝ በሉት። ቆሻሻ ስብርባሪ የዘጋውን እግዚአብሔር ያሳያችኋል። በቃ የተዘጋውን፣ ሃሌሉያ! ኢየሱስ ጌታ ነው።
አሳየኝ፣ እንዴት አድርጌ እንዳጠራው ምራኝ በሉት። ይመራል። እግዚአብሔር ይመስገን። በቃ አንዳንዴ ይቆለፋል፣ አንዳንዴ lock ያደርጋል። መቼና እንዴት እንደዘጋ አይገባንም። እግዚአብሔር ያሳያል። ኢየሱስ ጌታ ነው። ሃሌሉያ። ጌታ ይባረክ። እንጸልይ እስቲ፣ ጸልዩ። ሃሌሉያ፣ ሃሌሉያ። የህይወት ውሃ ወንዝ ነው ጌታ። የህይወት ምንጭ ነው ኢየሱስ። አመሰግናለሁ በሉት። አመሰግናለሁ ስለሚመራን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ፣ ሃሌሉያ። እግዚአብሔር ይባረክ። አሜን። የእግዚአብሔር የዘጋውን ነገር የቆለፈውን ሁሉ ይፈታል። ዛሬ ያልተንቀሳቀሰ የህይወታችን አካል ካለ ይንቀሳቀስ። ዛሬ የህይወታችን የህይወት ምንጭ የሆነው፣ የህይወት ወንዝ የሆነው ኢየሱስ ይፍሰስ። በእኔ ህይወት ፍሰስ በሉት። በጌታ በኢየሱስ በትዳሬ ላይ ፍሰስ በሉት። በልጆቼ ላይ ፍሰስ በሉት። ኢየሱስ ምንጭ ይሁኑ፣ ምንጩን ያፍስስ በጌታ በኢየሱስ። የተቋረጠ፣ የተዘጋ፣ ሃሌሉያ። ልጆቼ ጋር መግባባት አልቻልኩም፣ ምናገረውን አይሰሙኝም በምንል ካለ፣ የተቋረጠ ነገር ካለ በዛ ላይ እግዚአብሔር ይከፍተዋል ወገኖቼ። እግዚአብሔር communication channel ኦችን ይከፍታል። ኢየሱስ ጌታ ነው። እግዚአብሔር ሃሌሉያ ጠላት የዘጋውን፣ ጠላት የዘጋውን፣ ጠላት ያቋረጠውን፣ ጠላት የዘጋውን በኢየሱስ ስም ይከፍታል። ይከፍታል ወገኖቼ፣ ይከፍታል፣ ይከፍታል። ጠላት ያቋረጠው እግዚአብሔር ይከፍታል። ህይወታችን፣ የኔ ህይወት እዚህ ላይ stuck አድርጎብኛል፣ አልተንቀሳቀስ ብሎኛል። ጌታ ሆይ፣ እቅዴ ሌላ ነበረ፣ የታየኝ ሌላ ነበረ፣ ግን እዚህ ጋር ቆሟል። ሃሌሉያ። ምንድን ነው የዘጋው? ምንድን ነው ያቆመኝ? ጌታ ሆይ ግለጥልኝ በሉት። ኢየሱስ ጌታ ነው። ይመራል ኢየሱስ፣ ይገልጣል ኢየሱስ። ሃሌሉያ። እግዚአብሔር ሃሌሉያ። ሃሌሉያ። በተዘጋ ቤት ውስጥ ገብተህ ሰላም ይሁን ለኔ ብለህ ችግሬን የረሳሁበት ልነሳ እስኪ ላምልክ። በተዘጋ ቤት ውስጥ ገብተህ ሰላም ይሁን ለኔ ብለህ ችግሬን የረሳሁበት ልነሳ በተዘጋ ቤት ውስጥ ገብተህ ሰላም ይሁን ለኔ ብለህ ችግሬን የረሳሁበት ልነሳ እስኪ ላምልክ። በር ዘግተን አዝነን ተቀምጠን እንዳይገድሉን አይሁዶች ፈርተን ውሎ አደረ ልቤ እንደዋለለ ምን ጠብቀው ጌታ ወዴት አለ? የሰላሜ ምንጭ አንተ ሰላሜ ሆይ፣ ላፍታ አትለየኝ እባክህ ከቤቴ ቆም ጌታ፣ መገኘትህን አትውሰድብኝ። ጥጋቤ አንተው ነህ፣ ሌላው ሁሉ ይቅርብኝ። የሰላሜ ምንጭ አንተ ሰላሜ ሆይ፣ ላፍታ አትለየኝ እባክህ ከቤቴ ቆም ጌታ፣ መገኘትህን አትውሰድብኝ።
ኢየሱስ ጌታ ነው። የሰላም ምንጭ ኢየሱስ፣ የህይወት ምንጭ ኢየሱስ፣ የበረከት ምንጭ ኢየሱስ፣ እናመሰግንሃለን፣ እናመሰግንሃለን። እግዚአብሔር ምንጭ ነህ ኢየሱስ፣ ሰላም ነህ ኢየሱስ። ጌታ ይባረክ። ሃሌሉያ። ኦ ጌታ ይባረክ። እግዚአብሔር አምላኬ ሆይ፣ በኢየሱስ ስም ዛሬ የሚነጥፍ መሬት ስለሌለ፣ የሚነጥፍ ፍሬ ስለሌለን ጌታ ሆይ፣ አዎ፣ የማይነጋ ሌሊት ስለሌለ ጌታ ሆይ፣ አቤቱ እግዚአብሔር ሆይ፣ የደረቀ ነገር ስለማይኖር በሕይወታችን ስለምንለመልም እናመሰግንሃለን። በብዙ ፍሬ ስለምትባርከን እናመሰግንሃለን። በጌታ በኢየሱስ ስም ወደ እኛ መጥቶ ፍሬ ስለማይታጣ ኢየሱስ እንዳለ ጌታ ሆይ፣ ሃሌሉያ፣ ወደ እኛ ሲመጣ ፍሬ ስላለ በፍሬ ስለምትባርከን፣ እችን ቤተ ክርስቲያን በፍሬ ስለምትባርከው፣ የእኛን ሕይወት በፍሬ ስለምትባርከው፣ የጀመርነው ስራ ቢሆን በፍሬ ስለሚባረክ፣ ትምህርት ቢሆን በፍሬ ስለሚባረክ፣ ቢዝነስ ቢሆን በፍሬ ስለሚባረክ እግዚአብሔር አምላክ ሆይ እናመሰግን። እንዲሁ ዘመን ስለማያልቅ፣ እንዲሁ ዘመናችን ስለማያልቅ፣ ዘመናችንን ስለምንዋጀው እናመሰግንሃለን። ኢየሱስ ክርስቶስ ጌታ ነው። ተባረክ፣ ተመስገን፣ ተመስገን፣ ተመስገን። ዛሬ የደረቀ ነገር ቢኖር በኢየሱስ ስም ዛሬ ስለሚለመልም ተመስገን። ከምንጩ የተነሳ፣ ከምንጩ የተነሳ፣ ከምንጩ የተነሳ፣ ከዛ ምንጭ ዛሬ ስለሚጣበቅ ጌታ ሆይ፣ በጌታ በኢየሱስ ስም ሃሌሉያ እናመሰግንሃለን፣ እናመሰግንሃለን። ጸልዩ፣ ግድ የላችሁ። ልቀመጥ ፈልጌ ነበር፣ ግን እግዚአብሔር ይባረክ። ትንሽ እንጸልይ፣ ግድ የላችሁም። የእግዚአብሔር መንፈስ አለ በዚህ። የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ አለ። ጌታ ሆይ፣ ይህ ምንጭ ሳይነካኝ ሳይነካኝ አይሂድ በሉ እስቲ። ሳይነካኝ አልውጣ ከዚህ ቤት በሉ። ሳትነካካኝ አልውጣ በሉ። ከዚህ ምንጭ ጋር ሳልነካካ እግዚአብሔር በእውነት አልውጣ በሉ። ሃሌሉያ። እግዚአብሔር ይባረክ። ከምንጩ ጋር እነካካለሁ፣ ከምንጩ ጋር እጣበቃለሁ በሉ። ምንጩ የማይደርቅ ምንጭ አለ። ሁሌ የሚፈስ ምንጭ አለ። ሁሌ ህይወት የሚያወጣ፣ ሁሌ ፍሬ የሚያወጣ፣ ሁሌ የማያልቅ የማይነጥፍ። ሃሌሉያ። ዛሬ በጌታ በኢየሱስ ስም ከዚህ ምንጭ ጋር ያልተነካካች ነፍስ ብትኖር በኢየሱስ ስም፣ ወይ ደግሞ እግዚአብሔር አምላክ ሆይ፣ በቃ እኔ ከጌታ ጋር መነካካት አቁሜያለሁ፣ ዘመኔን ሁሉ በቃ ረስቼዋለሁ፣ በቃ እኔ ሃሌሉያ በቃ ትቼዋለሁ ሁሉንም ነገር ያለች ተስፋ የቆረጠች ነፍስ ብትኖር እግዚአብሔር አምላኬ ሆይ፣ ዛሬ እንደገና መነካካት፣ ዛሬ እንደገና መጣበቅ፣ ዛሬ እንደገና ከምንጩ ጋር መዋደድ ይሁንላት። እግዚአብሔር አምላኬ ሆይ። ኢየሱስ፣ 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 ጌታዬ፣ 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 አምላኬ፣ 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 ምን እላለሁ በእጆቹ ተይዣለሁ። ምን እላለሁ በዓይኖቹ ታይቻለሁ። ምን እላለሁ በጆሮ ተሰምቻለሁ። ምን እላለሁ በፊትህ ከብሬአለሁ። የእግዚአብሔር መንፈስ ደስ የሚያሰኝ፣ ደስ የሚያሰኝ፣ የሚያረሰርስ።
ደስ የሚያሰኝ እግዚአብሔር አምላክ ሆይ፣ ስለመጣው ምንጭ እናመሰግንሃለን። ስለማይነጥፈው ምንጭ ተመስገን። ሕይወታችን ከአንተ ጋር ስለተነካካ ተመስገን። ስለተጣበቀ በኢየሱስ ስም ሕይወታችን በልምላሜ ስለሚያልቅ ተመስገን። ፍሬ ስለማይታጣብን ተመስገን። በኢየሱስ ስም እነሆ ከሆዱ የሕይወት ውሃ ወንዝ ይፈልቃል አለ። ከሆዱ የሕይወት ውሃ ወንዝ በእኛ አጠገብ ለሚኖሩት ለሚያልፉት ሁሉ ሕይወት ስለምንሆን ተመስገን። መንፈስ ስለምንሆን ተመስገን። መፍትሄ ስለምታደርገን ተመስገን። በጌታ በኢየሱስ ስም ከአንተ የተነሳ፣ ከአንተ የተነሳ እግዚአብሔር አምላኬ ሆይ በኢየሱስ ስም እንቆቅልሽ ሁሉ፣ እንቆቅልሽ ሁሉ ስለሚፈታ ተመስገን። በነገር ሁሉ እናመሰግንሃለን። በነገር ሁሉ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ የሚያዋጣንን ስለመረጥን ተመስገን። ሃሌሉያ። እሷ ማርታ የሚሻለውን መርጣለች አይደል የተባለ? የሚሻለውን ስለመረጥን ተመስገን ጌታ ሆይ። የማያልቀውን ስለመረጥን ተመስገን። የማይነጥፈውን ስለመረጥን ተመስገን። ክብር ሁሉ ለአንተ ይሁን በኢየሱስ ስም። ዛሬ በኢየሱስ ስም ጌታ ሆይ ልጆቻችን ሁሉ በዚህ ምንጭ ይጠመቁ በኢየሱስ ስም። ከዚህ ምንጭ ጋር ይጣበቁ በኢየሱስ ስም። ሲወጡ ሲገቡ ሁሉ ተናገራቸው በኢየሱስ ስም። እግዚአብሔር አምላክ ሆይ የት እንዲሄዱ፣ የት እንዲደርሱ፣ እንዴት እንደሚወጡ፣ እንዴት እንደሚገቡ በጌታ በኢየሱስ ስም እጃቸውን ይዘህ እንድትመራ ጸለይን። አደራ ለማይበላ እጆች ሰጠናቸው። እግዚአብሔር አምላክ ሆይ እኛ በገባን መጠን እንነግራቸዋለን። እግዚአብሔር ሆይ አንተ ግን ከኛ በላይ በሆነው መንፈስ ቅዱስ፣ በመንፈስ ቅዱስ እንድታስረዳቸው፣ በኢየሱስ ስም መንፈስ እንዲሞላባቸው በኢየሱስ ስም ጸልያለሁ። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን። ጌታ ይባርካችሁ። እልልታ ጭብጨባ ለዚህ ጌታ። ሃሌሉያ። ክብር ይሁንለት።